ንሰርሕ።
ሰላም ክቡራትና ክቡራን ኢትዮጵያውያን፣ እንደምን ከረማችሁ? በያላችሁበት ሰላምና ጤና እንዲበዛላችሁ እመኛለሁኝ። ዛሬ ሶስት ነገር ወደ እናንተ ይዤ መጥቻለሁኝ። አንደኛ፣ አሁን ያለፈው 3-4 ቀን በ social media በጣም በተጋነነ መልኩ በይበልጥ የህወሓት ፖለቲከኞች ወይ ደግሞ የትግራይ ሚዲያ የሆኑ ሰዎች በጣም የተቀባበሉበት፣ እንዲሁም ደግሞ አንዳንድ የዋህ የአማራ ተወላጆች የተቀባበሉበት አንድ ቪዲዮ ነበረ። ይሄ ቪዲዮ ሆነ ተብሎ የተሰራ ቪዲዮ ነው። ጊዜውን ጠብቆ ሰዓቱን ጠብቆ የመጣ ቪዲዮ ነው። በእርግጥ ዶክተር ሃንካሴ ይህንን ቪዲዮ ሲዘረጋው የዘረጋበት የራሱ purpose አለው፣ የራሱ ምክንያት አለው። በእርግጥ ይሄ ሰው የአማራ ሕዝብ ስለተጨፈጨፈ በኦሮሚያ ለአማራ ሕዝብ አስቦ ነው ወይስ ሌላ አጀንዳ አለው የሚለውን ነገር በደንብ አድርገን ለማየት እንሞክራለን ዛሬ። እንግዲያውስ ለምንድን ነው ዛሬ ይህንን ቪዲዮ መልቀቅ የፈለገው ይሄ ግለሰብ? እንደምታውቁት ሁላችሁም የዚህ ግለሰብ ታሪክ ጽንፈኛ የሆነ ኦሮሞ ነው። በጣም ጽንፈኛ፣ ጥግ የደረሰ ጽንፈኛ ኦሮሞ ነው። የአማራ ሕዝብ ጠላት ነው። በይበልጥ በይበልጥ የአማራ ሕዝብ ጠላት ነው። ከዚህ በፊት የተናገረው ቃል አለ። ይሄንን ትሰሙትና እንወያይበታለን።
ፊሽካ እስኪነፋ ለምትሉት የሚኒሊክ ሰፋሪዎች እና የመሬት ወራሪ፣ የሚኒሊክ ጡጦ ስትጠቡ ያደጋችሁ በሙሉ ይኸው ፊሽካውን ነፍተንላችኋል። ጀምሩት እንግዲህ ጦርነቱ እንግዲህ እነፋላችኋለን። ጀምሩት።
እስኪ ጀምሩት። እስኪ።
እስቲ ጀምሩት። ፊሽካ እስኪነፋ ተዘጋጁ ምናምን የምትሉ ሰዎች በሙሉ ይኸው ነፍተንላችኋል ፊሽካውን። እባካችሁ ጦርነቱን ጀምሩት።
ጀምሩ።
ጀምር እስቲ ጀምርና ያልጠበቀው ያላየኸው ኃይል እንደ ጎርፍ አጥለቅልቆ ሲወስድ ታየዋለህ። ጀምረው፣ ወንድ ከሆንክ ጦርነቱን ጀምረው። በፊሽካ ስትፎክሩ የነበራችሁ ኃይሎች ይኸው ፊሽካውን እየነፋንላችሁ ነው። እንደ ወፍ እየበረራችሁ መጥታችሁ ባረፋችሁበት እንጨት ላይ ጎጆ ሰርታችሁ የዛፉን ባለቤትነት የምታውጁ የሚኒሊክ ሰፋሪዎች እባካችሁ በራችሁ መጣችሁና በር ጎጆ ሰራችሁ እንጂ ዛፉና መሬቱ የእናንተ አይደለም እያልን
እንደሰማችሁት ምን ይላል እዚህ ጋር? የሚኒሊክ ሰፋሪዎች ነው የሚለው። እንግዲህ የሚኒሊክ ሰፋሪዎች የሚለው የአማራን ነው። እነዚህ የሚኒሊክ ሰፋሪ የሚባሉት ከአማራ ክልል ወደ ኦሮሚያ ሂደው ኦሮሚያ በሰፈራ የሚኖሩ የነበሩ ኢትዮጵያውያን ናቸው። በደርግ ጊዜ ኢትዮጵያ በፌዴራል ክልል መተዳደር ሳትጀምር በፊት የአማራም ተወላጅ፣ የኦሮሞም ተወላጅ፣ የትግሬም ተወላጅ የትም ኢትዮጵያ ውስጥ እየሄደ ይኖር ነበረ። ስለዚህ እነዚህ ሰዎች ደግሞ በወቅቱ በዛን ጊዜ ኦሮሚያ ሀገራቸው ስለሆነ ወደ ኦሮሚያ ክልል ሂደው ይኖሩ የነበሩ ሰዎች ነው እንግዲህ የሚኒሊክ ሰፋሪዎች የሚላቸው ማለት ነው። የሚኒሊክ ጡጦ እየጠባችሁ ያደጋችሁ የሚላቸው እነዚህን ሰዎች ነው እንግዲህ። Imagine፣ እነዚህ ትናንትና ተጨፈጨፉ፣ ተገደሉ የተባሉ ሰዎች ይሄ በዚህ አማርኛ ሲገልጻቸው የነበሩት ሰዎች ናቸው። የሚኒሊክ ጡጦ እየጠባችሁ ያደጋችሁ፣ የሚኒሊክ ሰፋሪዎች፣ እንደ ወፍ በራችሁ መታችሁ ዛፍ ላይ ቤት የምትሰሩ የሚላቸው በዛን ጊዜ መጥተው የሰፈሩና አሁን የተገደሉት ሰዎችን ነው እንግዲህ በዚህ አይነት መልክ ሲገልጻቸው የነበረው ማለት ነው። የዚህ ሰውዬ ታሪክ ይሄ ነው የመጀመሪያው ነገር። ሁለተኛው የአዲስ አበባን ሕዝብ የገለጸበት ደግሞ ሌላ ደግሞ አማርኛ ደግሞ አለ።
አዲስ አበቤን በምን አይነት መገለጫ እንደገለጻት ደግሞ እንስማው።
አበቤዎች ያሉት ወይ ከአባታቸው ደንበኛ ጥላቻ ያላቸው ወይ ከእናታቸው ደንበኛ ጥላቻ ያላቸው፣ አባትና እናት መካከል ፍቅር እያዩ ያላደጉ፣ አባት አስረግዞ ወይ እናት አርግዛ በመንገድ ላይ የተወለዱ፣ ወይ በቡና ቤት በአንድ ቀን ስህተት የተወለዱ፣ ወይ በዩኒቨርሲቲ በአንድ ቀን ስህተት ያረገዙ የተወለዱ፣ ወይ ደግሞ በስራ ቦታ የተረገዙ የተወለዱ፣ እናትና አባት ተጋብተው በፍቅር ያልኖሩ፣ አባታቸውን ስም እንጂ የአባትነታቸውን ጣዕም የማያውቁ፣ የትዳርና የቤተሰብን ልዕልና የሌላቸው የቡና ቤት ርዝራዥ ልጆች ናቸው። ወይ ደግሞ የ girlfriend ና የ boyfriend ርዝራዥ ልጆች ናቸው። በእናትና አባት ፍቅር መካከል ያላደጉ እነዛ አዲስ አበቤ ይባላሉ። አዲስ አበቤ ለስራ ጉዳዩን ለፈለገው አዲስ አበባ ከተማ ወይ ፊንፊኔ ከተማ በመምጣት ከሴተኛ አዳሪ ጋር፣ አባት ትግሬ ሊሆን ይችላል፣ ኦሮሞም ሊሆን ይችላል፣ የፈለገ ብሔር ሊሆን ይችላል። አድሮ ያለ ኮንዶም በመተኛት እናትን አስረግዞ ሄዶ እናት ያለ አንድ ቀን ያላየችውን አባት አርግዛለት ወልዳ ልጁን ስታሳድግ ስሙን የአባት እንኳን መስጠት ስላልቻለች በሌላ ስም እየጠራች ያደጉ የቡና ቤት ልጆች ናቸው።
እንደሰማችሁት አዲስ አበቤን በቡና ቤት የአንድ ቀን ስህተት ወይ ደግሞ በዩኒቨርሲቲ የአንድ ቀን ስህተት የተፈጠሩ፣ በስህተት የተረገዙ የቡና ቤት ርዝራዥ ልጆች ነው የሚለው። እንግዲህ ይሄን የሚገልጸው ማንን ነው? የአዲስ አበባ ልጆችን ነው። እንደዚህ አይነት ታሪክ ያለው ሰው ከመቅስፈት ትናንትና መጣና የአማራ ሕዝብ ኦሮሚያ ላይ እየተገደለ ነው ብሎ ይነግረናል ያለው። የአዞ እምባ እያለቀሰ ለአማራ ሕዝብ ያሰበ ይመስል ስቅስቅ እያለ በቃ ሊያለቅስ ምንም ባልቀረው አይነት አማርኛ፣ በአማርኛም በኦሮምኛም መልእክቱን አስተላልፈዋል። ለምንድን ነው ይህ መልእክት ያስተላልፈው? እውን ይሄ ሰው ለአማራ ሕዝብ ተቆርቁሮ ነው? እውን ይሄ ሰው እነዛ የተገደሉት ሰዎች ስላላዘኑት ነው ወይስ እሱ ራሱ የራሱ እጅ አለበት? ከዚህ በፊት የሚኒሊክ ጡጦ እየጠባችሁ ያደጋችሁ ያላቸው ሰዎች፣ የሚኒሊክ ሰፋሪዎች ያላቸው ሰዎች፣ እንደ ወፍ በራችሁ ዛፍ ላይ የወፍ ቤት የምትሰሩ ያላቸውን ሰዎች፣ እነሱን target አድርጎ የተናገራቸው ሰዎች ተገደሉ። ትናንትና ሲገደሉ ሚዲያ ላይ ወጥቶ መጮህ ጀመረ። በጣም የገረመኝ ነገር ምናልባት ልታስተውሉበት የሚገባው ነገር ስለሆነ ነው ይህንን ነገር የምናገረው። አንደኛ፣ እነዚህ የአማራ ክልል ተወላጅ የሆኑ ኦሮሚያ ውስጥ የተጨፈጨፉት ንጹሐን አዛውንት፣ ሕፃናትና ሴቶችና ወንዶች ከተገደሉ እኮ ከሳምንት በላይ ሆኗቸዋል። ለምንድን ነው right away ወጥቶ ይህንን ስሜት መግለጽ ያልቻለው? የተናገረው ፓርላማ ላይ አይደለም፣ የተናገረው ስብሰባ ላይ አይደለም። እንደ ማንኛውም social media እንደሚጠቀም ሰው right away ኢንተርኔቱን ተጠቀመ፣ ለቀቀው ሚዲያ ላይ። ለምንድን ነው በማግስቱ ያላደረገው ይሄን ነገር? መልሱ አንድና አንድ ብቻ ነው። የመጀመሪያው ነገር የዛሬ 4 ወር አበበ ተክለ ሃይማኖት፣ የኢትዮጵያ የአየር ኃይል ኃላፊ የነበረ ጀነራል አበበ ተክለ ሃይማኖት ወይም ደግሞ ጆቤ በትግርኛ የተናገረው ቃል አለ። ይህንን ቃል ስሙልኝ።
ፀላኢኻ ከዓ ክንከፋፍሎ ኣለና። ሕዚ ኣብ መንጎ ኦሮሞን ኣብ መንጎ ናይ ኣምሓራ ብልፅግናን ፋሕ ከብል ዝኽእል ነገር ኣሎ። ምንም ስራሕ ክስራሕ ተሎ ይርኢ ዝስራሕ ነገር የለን። ክንከፋፍሎም ኣለና። ስለዚ ክነውሕድ፣ ፀላኢ ክነውሕድ፣ እንደገና ከዓ እቲ ዝወሓደ እውን ክነብል ኣለና።
እዚህ ላይ ምንድን ነው የሚለው? ጠላቶቻችንን መከፋፈል አለብን ይላል ትርጉሙ። ጠላቶቻችንን መከፋፈል አለብን። የአማራና የኦሮሚያ ብልጽግና ሊከፋፍላቸው የሚችል ብዙ ነገር አለ፣ አልሰራንበትም። እነዚህ ሁለቱ ማህበረሰቦች መከፋፈል አለባቸው ብሎ የተናገረው ነው። ይሄ መቼ ነው የተናገረው? የዛሬ 4 ወር አካባቢ። ስለዚህ እነ አበበ ተክለ ሃይማኖት ወይ ደግሞ እነዚህ አሸባሪ ኃይል የሚባሉት የህወሓት ባለስልጣን የነበሩት ሰዎች የብልጽግና አባል የሆኑትን የኦሮሚያ ተወላጅም ወይ ደግሞ የአማራ ተወላጅንም በገንዘብም በሌላ በሌላ ነገር ንዋት ተጠቅመው እነሱን እየነዷቸው ነው። ስለዚህ ለእነዚህ ንጹሐን እንዲገደሉ ምክንያት የሚሆኑት ያሉት እነ አንጋሳ ናቸው። ምክንያቱም እነ አበበ ተክለ ሃይማኖት መስራት አለብን፣ የኦሮሚያ ብልጽግናና የአማራ ብልጽግና መጠላት መፈታት አለባቸው፣ መጨፋጨፍ አለባቸው፣ አልሰራንም ብሎ የተናገረው ቃል ነው የሰማችሁት። ስለዚህ እነ አበበ የሚጠቀሟቸው ሰዎች እንግዲህ እንደዚህ አይነት ሰዎች ነው ማለት ነው። በቅርቡ የህወሓት ባለስልጣናት ለጦርነት እየተዘጋጁ እንደሆነ ሁላችሁም የምታውቁት ነገር ነው። በሚዲያ ላይ የሚናገሩትም ነገር ነው። ለጦርነት የሚዘጋጁ ከሆነ የኢትዮጵያ መከላከያ ሰራዊት በተቻላቸው መጠን ለማጥቃት ሞክረው አልተሳካላቸውም። አንድና አንድ አማራጭ ብለው የወሰዱት ግን በአሁን ሰዓት የኢትዮጵያ መከላከያ ሰራዊት ለማጥቃት የኢትዮጵያ መከላከያ ሰራዊት በዛም በዚህም መጎተት አለበት፣ መሳብ አለበት። ከትግራይ ክልል ወጥቶ ወይ ደግሞ ከአማራ ክልል አካባቢ ካለው ወጥቶ ወደ ኦሮሚያ እንዲመጣ ያስፈልጋል። እንደዚህ አድርገው የፌዴራል መንግስት ወይ ደግሞ የመከላከያ ሰራዊቱን በየቦታው ከበታተኑት ህወሓት ጦርነት ቢከፍት የፈለገውን ነገር ማድረግ ይችላል። ተመልሶ አማራ ክልል ወልዲያም ይሁን ሌላ ሌላ ቦታም ሊቆጣጠር ይችላል ማለት ነው። ምናልባት እስከ አፋርም ድረስ ሊሄድ ይችላል። ምክንያቱም በዚህ ኦሮሚያ ላይ ችግር ስላለ የፌዴራል መንግስት እዚህ ቦታ ላይ ተቀምጧል። በዚህ በኩል በትግራይ ክልል ችግር ስላለ አማራ ክልልና አፋር ክልል ላይ ተቀምጧል። ስለዚህ ሰራዊቱን በተቻላቸው መጠን መበታተን ነው። ግማሹን በፌዴራል በአማራ ክልል፣ ግማሹን በአፋር፣ ግማሹን ደግሞ በኦሮሚያ። ስለዚህ የፌዴራል መንግስት ወታደር ይሳሳል ማለት ነው። በዚህ አጋጣሚ ተጠቅሞ ደግሞ ህወሓት ጦርነቱን ከከፈቱ ደግሞ አንደኛው ሰራዊት እስኪመጣ ድረስ ሊደርሰው የሚችለውን ነገር እንግዲህ መገመት አያቅታችሁም። ስለዚህ እንደነዚህ አይነት ሰዎች ሚዲያ ላይ እየወጡ በደነፉ ቁጥር ከበስተጀርባው ያለው ነገር ምንድን ነው ብሎ እንዴት ማጥናት ያቅተናል? እንዴት ማጥናት ያቅታችኋል? ይህንን ሚዲያ በጣም የተቀባበሉት የትግራይ ተወላጆች ናቸው። ምክንያቱም ሀሳባቸው እሱ ነው፣ target ኣቸው እሱ ነው የነበረው። ሌላ ነገር አልነበረባቸውም፣ ሌላ ነገር የላቸውም። እነዚህ ሰዎች በተቻላቸው መጠን የአማራ ብልጽግናና የኦሮሚያ ብልጽግና እንዲጣሉ እንዲበጣበጡ ይፈልጋሉ። ይሄ ከሆነ ደግሞ የአማራ ህዝብና የኦሮሚያ ህዝብ ደግሞ ይበጣበጣል ማለት ነው። ህዝብ እንደ ህዝብ ከተባላላቸው ህወሓት ማድረግ የሚፈልጉትን ነገር ማድረግ ይችላሉ። ይሄን ነገር ማድረግ የሚችሉት ደግሞ በእንደዚህ አይነት ተልካሻ የሆኑ ከአፋቸው ቃል መርዝ የሆነ የሚያወጡ ሰዎች፣ ባለጌ የሆኑ ሰዎች ሚዲያ ላይ የወጡ በደነፉ ቁጥር እውነቱን አጋለጠው፣ እውነቱን አዝረጠረጠው ምናምን ምናምን እየተባለ ሚዲያ ላይ ይወራላቸዋል። እውነቱን ከሆነ ይሄኛው አሁን ትላንትና የተናገረው ቃል እውነቱን ከሆነ ከዚህ በፊት የተናገረውም የአማራን ክልል ተወላጆች ሰፋሪዎች ያላቸው ትክክል ነው ማለት ነው። ያኛው ትክክል የማይሆንበት ይሄ ትክክል የሚሆንበት ምንድን ነው? ማን ነው ይሄን ትክክል ነው ብሎ እውቅና የሚሰጠው? አብዛኛው የትግራይ ተወላጅ ነው። ለምን? የአማራና የኦሮሚያ ህዝብ እንዲጣሉላቸው ይፈልጋሉ። ከዚህ በፊት አዲስ አበባን ሳይፈለጉ የተረገዙ የቡና ቤት ርዝራዦች ናቸው ያላቸው ናቸው። እንግዲህ እንደዚህ አይነት ቃል የሚያወጣ ግለሰብ ዛሬ ላይ ደርሶ ለአማራ ህዝብ ተቆርቋሪ መስሎ ሚዲያ ላይ የወጣበት ትልቁ ምክንያት በወቅቱ የፌዴራል መንግስት የአማራ ንጹሐን ማህበረሰቦች ኦሮሚያ ላይ ሲጨፈጨፉ የፌዴራል መንግስት አልደረሰላቸውም። ከዛ በኋላ የፌዴራል መንግስት አንድ እርምጃ መውሰድ እንዳለበት አመነ።
ይሄ ሸኔ የሚባለውን አሸባሪ ቡድን መጨፍጨፍ፣ ማጥፋት፣ መደምሰስ እንደ ፕሮግራም ይዘውታል። እየሰሩበት ደግሞ ነው። ብዙም ጨፍጭፈዋል፣ ብዙም ማርከዋል። ስለዚህ ይሄ ሸኔ የሚባለው ቡድን እየተጨፈጨፈ መሆኑ ሲገባው ሸኔ የሚባለው ቡድን ህይወት ተመልሶ እንዲዘራ፣ ኢትዮጵያ ሰላሟ እንዲናጋ፣ ሸኔ የሚባለው ነገር ላይ ደግሞ ትንሽ እረፍት እንዲያገኙ ስለፈለገ ይህንን አጀንዳ ለኢትዮጵያ ሕዝብ ይዞ መጣ። ይሄ የተናገረው ለአማራ ሕዝብ አስቦ ሳይሆን ሸኔ ላይ የሚደርሰው ጥቃት ስላሰጋው፣ ሸኔ ሊጠፋ ሊደመሰስ እንደሆነ ስለገባው ነው። ሌላ ነገር አይደለም። ሸኔን ለማዳን የተጠቀመበት ህወሓት የሰጡት አጀንዳ ነው እንጂ ለአማራ ህዝብ አስቦ አይደለም። የአማራን ህዝብማ በግልጽ እኮ ተናግሮታል እኮ፣ ሰፋሪ ብሎታል እኮ። የአማራን ህዝብማ እንደ ወፍ እየበረረ ዛፍ ላይ ጎጆ የሚሰራ ብሎታል እኮ የአማራን ህዝብማ። ከዚህ በላይ ምን አለ? ትላንትና እንደዛ ብሎ የተናገራቸው ሰዎች ዛሬ ቢገደሉ የዚህ ሰውዬ እጅ የለበትም ብላችሁ ታስባላችሁ? ስለዚህ የዚህ ሰውዬ ጀርባ መጠናት አለበት በስነ ስርዓት። እንደ ወፍ በራችሁ የሰፈራችሁበት ዛፍና መሬት የእናንተ አይደለም እኮ ነው ያለው እኮ በግልጽ። ስለዚህ የነሱ ያልሆኑ፣ የእናንተ አይደለም የተባሉት ሰዎች ተገደሉ። ዛሬ ሚዲያ ላይ ወጥቶ ደግሞ እየየ ብሎ ያለቅሳል። ለምንድን ነው እንደተገደሉ በማግስቱ ወጥቶ ያልጮኸው? ለምንድን ነው የሸኔ ወታደሮች መጨፍጨፍ ሲጀምሩ ወይ ደግሞ መቀጥቀጥ ሲጀምሩ፣ መደምሰስ ሲጀምሩ ወደ ሚዲያ ላይ ወጥቶ የሚናገረው? ምንድን ነው ከበስተጀርባ ያለው ነገር? ይሄኛው የቤት ስራ ነው። ማንም የአማራ ተወላጅ ቆም ብሎ ሊያስበው ይገባል። የሚያስጨፈጭፍህ የሚያስገድልህ ያለው እንደዚህ አይነት ርዝራዥ የሆነ ሰው ነው። ለአንደበቱ ለከት የሌለው፣ በስነ ምግባሩ ባለጌ የሆነ ሰው ደስ ሲለው ርዝራዥ ይልሃል፣ ደስ ሲለው የሸርሙጣ ልጅ ይልሃል፣ ደስ ሲለው ሰፋሪ ይልሃል። የአዞ እንባ ደግሞ ያለቅስልሃል ካስገደለ በኋላ። ከዛ በኋላ እውነቱን ተናገረ፣ እውነቱን መሰከረ፣ አዝረጠረጠው ምናምን ምናምን ይባላል። ከዛ በኋላ አብዛኛው የትግራይ ተወላጅ የሆኑ ሚዲያ ያላቸው ሰዎች ይሄንን ሲያርበደብዱት፣ ሌላው ደግሞ በደንብ አድርጎ ያራግብላቸዋል እንደገና። ይሄ በስነ ስርዓት መታየት ያለበት ጉዳይ ነው። በስነ ስርዓት መፈተሽ ያለበት ጉዳይ ነው። በተለይ እንደነዚህ አይነት የመሰሉ ሰዎች የሸኔን ቡድን ለማዳን የተሰራ ፕሮግራም ነው። ሌላ ነገር ምንም ነገር የለውም። ለአማራ ሕዝብ አስቦ አያውቅም። የአማራን ሕዝብማ በሚገልጸው ቃል ገልጾታል እኮ። መናገር በሚችለው አማርኛ እኮ ተናግሮታል እኮ የአማራን ሕዝብማ። አሁን የአማራ ሕዝብ ተገደለ ብሎ ሚዲያ ላይ ወጥቶ የሚለፈልፈው ለአማራ ሕዝብ አስቦ ሳይሆን ኦነግ ሸኔ እየተጨፈጨፈ ስለሆነ ኦነግ ሸኔን ለማዳን የተጠቀመበት ሜላ ነው። ስለዚህ ውድ ኢትዮጵያውያን፣ እየተሰራላችሁ ያለውን ነገር በደንብ ልታውቁት ይገባል። የትግራይ ባለስልጣን የነበሩ፣ አሁን በውጭ ሀገር ሸሽተው ያሉ የህወሓት አሸባሪው ኃይል ደጋፊዎች የአማራንና የኦሮሞን ህዝብ ማባላት ማበጣበጥ ይፈልጋሉ። ሀሳባቸው፣ ታርጌታቸው ይሄ ነው። ይሄ ነገር ከተሳካላቸው ኢትዮጵያ እንድትፈርስ ይፈልጋሉ። አዲስ አበባ ብሎ መጸየፍ፣ አዲስ አበባ ብሎ የሚጸየፍ ሰው፣ ፊንፊኔ ብሎ የሚጠራ ሰው አሁን የአማራ ህዝብ ተገደለ ብሎ ሲጮህ በየትኛው calculation ነው የምታስብልን ብላችሁ ሊጠይቁት ይገባል። በየትኛው calculation ነው የምታለቅሰው ተብሎ ሊጠይቅ ይገባል። ማን ስለሆነ ነው አሁን ይሄ ለአማራ ህዝብ መጥቶ የሚያለቅስ በዚህ ሰዓት? በማግስቱ ለምንድን ነው ያልወጣው? በማግስቱ ለምንድን ነው ያላለቀሰው? ከዚህ በፊት የተናገረው ቃልስ ይቅርታ ጠይቋል ወይ? ይሄ የቤት ስራ ነው። መልካም ጊዜ።
የዓይናችሁ ቀለም አላማረኝም እና ውጡ ካለ የኢትዮጵያ መንግስት መውጣት ነው ያለባቸው። የጸጥታ የሌላ ጥያቄ ሳይነሳ።
ዓቕሚ እኔና ኢሎም ነጊሮምና ኣመራርና። ዓቕሚ ንኽእል ኢና፣ ሙሉእ ለይሙሉእ ኣመራር ብቑዓት ኢና ኢሎምና፣ ሰራዊት እውን ብቑዓት ኢኹም ሰልጥኑ ኢኹም ኢሎምና። ኣማኻለት እዩ ኣላሂዩና።
ኤርትራ በይኑ ዘስተንፍሶ ኣየር እዩ። ካልእ ክልቅሖ ኣይክእልን እዩ። ዋላ እዞም ጎረቤትና ዘለዉ ክልቅሖ ኣይክእሉን እዮም። ካብቲ ብረታዊ ቃልሲ መሃሩና ኢሎም መጺኦም ተማሂሮም ዓዶም ከይዶም። ኣብኡ እውን ዓወት ንሓፋሽ ዘሎ፣ እዚ ቃልስና ነዊሕ መሪር እዩ ዝበሃል ዝፍለጥ ኣይኮነን። ንዓና እዩ ብፍላይ ዝበጽሓና። ልክዕ ከምዚ ሓደ ዳይቨር ኣብ ማይ ክኣቱ ከሎ ኦክሲጅን ሒዙ ዝኣቱ ልክዕ ከምኡ እዩ።
ብዓቕልን ልዝብን ከይተሓለልና ክንሰርሕ ኢና።